ወደ መዝናኛ ዜናዎቻችን እናልፋለን። አብራችሁን ቆዩ። ታዋቂው የፊልም ተዋናይና ደራሲ አርቲስት ካሌብ አለልኝ በመጪው ሳምንት የሚደረገውን የዓመቱ ምርጥ ተዋናይ ምርጫ ውድድር ውስጥ በቀዳሚነት እጩ ሆኖ መመረጡ ተዘግቧል። ተዋናዩ ከተወዳጅ የፊልም ስራዎቹ ባሻገር በተለያዩ የበጎ አድራጎት ተሳትፎዎቹ በስፋት ይታወቃል። ይህን በመሳሰሉ ስራዎቹም በአገራችን ከሚገኙ ከፍተኛ ተከታይና አድናቂ ካላቸው አርቲስቶች መካከል ይመደባል። በቀጣይነትም አርቲስቱ በሀገራችን ኢትዮጵያ አንድነት ላይ የሚያጠነጥን መጽሐፍ ጽፎ ወደ ፊልም ለመቀየር እንቅስቃሴ ላይ እንደሚገኝ የመረጃ ምንጮቻችን ያመለክታሉ።
ሴትዮ፣ እቤት ስገባ እኮ አጣሁሽ። እዚህ ጋር ተቀምጠሽ ነው እንዴ? ወይኔ ጉዴ! ፊልም እያየሽ ነው?
አዎ፣ አዲሱ የካሌብ ፊልም አይተሻል?
አንቺ ያምሻል እንዴ? Test እንዳለ ረስተሽ ነው? ሰዓት እኮ የለም፣ ሄዷል። እየሰማሽ ነው?
ቆይ እስኪ ጨርሻለሁ፣ እንወጣለን።
እሺ በጌታ፣ ሰዓት እኮ የለንም። ምን ሆነሽ ነው?
5 ደቂቃ።
ወይኔ ጉዴ! አንቺ የዚህ ሰውዬ ፊልም እኮ በቃ አንቺ ባትኖሪ ኖሮ ሲኒማቸው ከስሮ ነበረ።
ዝም በይ እባክሽ።
ተነሽ እሺ፣ አሁን በእናትሽ ሰዓት ሄዷል። ጌታ 15 ደቂቃ እኮ ነው የቀረን። ተነሽ እንሂድ።
እንወጣለን በቃ።
አንቺ እንወጣለን እንወጣለን ትላለች። ተነሺ።
Hello፣ ወይ እንዴት ነሽ? ስሚ ሰማሽ እንዴ? ካሌብ እኮ የፊልም award ላይ ተመረጠ። አዎ በጣም ነው ደስ ያለኝ። Class? የምን class? ያምሻል እንዴ? ስለ ካሌብ እያወራሁልሽ class ትያለሽ እንዴ? እሺ፣ ቻው።
እንዴ ምን ሆነሻል? እንዴት የካሌብ ፎቶ ላይ ትቀመጫለሽ?
ውይ አላየሁትም። እንደውም ታካብጁ።
አይ እንግዲህ እኔ እንደዚህ አይነት ነገር አይመቸኝም እያወቅሽ።
እሺ በቃ ይሁንልሽ። የአንቺ ፍቅርና አድናቆት ደግሞ ቅጥ አጣ። ሀገራችን ላይ ሌላ አርቲስት የሌለ እኮ ነው የምታስመስይው።
ውይ ቤቲ በቃሽ። እኔ ሌላ አርቲስት የለም አላልኩም፣ ግን በቃ አታናጂኝ፣ ወሬ ቀይሪ።
እሺ በቃ ይቅርታ። ለማንኛውም ኪሮ ወጥቷል። ተነሽ ውጪ። ቶሎ በይ አፍጥኚ ለባብሽ።
ሰላም ሰዎች፣
እንዴት ነህ? እንዴት ነህ?
ሰላም ነው። እናንተ ዛሬ modeling class ማን እንደመጣ ብታውቁ።
ማን መጣ?
ካሌብ ፊልም actor ኡ።
የምርህ ነው?
Yeah፣ አስተማሪያችን ጋብዞስ መጥቶ ነበር።
እና አገኘው ማለቴ ምን አይነት ሰው ነው?
ምን ታካብጃለሽ?
Crush ዋ ነዋ።
ኪራ፣ አንድ ነገር ብቻ ተባበረኝ። በቃ እንደምንም ብለህ ስልክ ቁጥሩን አገኝልኝ።
ብሰጥሽ ምን ልትዩ?
እሱ ለእኔ ተወው።
ሴትዮ፣ እሱ ይሄኔ እንደ ማንኛውም አርቲስት የራሱ የሆነ ችግሮች ይኖሩበታል እኮ።
ችግር? ካሌብ ምን አይነት ችግር ሊኖርበት ይችላል?
እኔ እንደዚህ ልጅ ችግር የሆነብኝ ነገር የለም። ችግር ተጋድመሃል። ጭራሽ ተጋድመህልኛል። አንተ ናቲ፣ ናቲ ተነስ! አረ ተነስ እባክህ፣ ነግቷል። ወደ ስራ እንሂድ።
እየሰራሁ አይደል እንዴ?
አረ እባክህ እየሰራ ነው። ጭራሽ ትቃዥልኛለህ። በእንቅልፍ ልብ ነው እየሰራ ያለው። በላውን ተነስ፣ ተነስ።
ዛሬ ስራ የለም እኮ።
ለምን?
እሑድ ነው።
ኧረ እባክህ እሑድ ነው። ተነስ እባክህ አትቀልድ። ዛሬ ሮብ ነው። ለነገሩ አንተ ምን ታደርገው? ሁሌ እየጠጣ ታድራለህ። በነጋታው እሑድ ነው የሚመስልህ። በላውን ተነስ።
ተነስ አልኩህ እኮ ተነስ። ምን አይነት ጣጣ ነው?
ኪራዬ በጣም ነው የማመሰግነው። ይሄ ለእኔ ትልቅ ነገር ነው።
ለማንኛውም ግን ተጠንቀቂ።
እኔ የምልህ ግን ስለ ባህሪው ምናምን አልጠየካቸውም አስተማሪዎች?
ያው አስተማሪያችን ጥሩ ልጅ ነው ብለውኛል። ግን ያው የሀገራችን አርቲስቶች ምን እንደሚወራባቸው ታውቂዋለሽ።
እሱን እንኳን ተወው። ማለት በጥቂቶች ምክንያት ነው ሁሉም የሚወቀሱት። ስለዚህ ተዋቸው። ግን እኔ በጣም ነው የማመሰግነው። እሺ።
ደግሞ ምን ይሁን ብለህ ነው ከጎረቤቶቻችን ከነው ባለም ምናምን ጋር የተጣላኸው?
ኧረ እኔ አልተጣላሁም። ዝም ብለው ሲያካብዱ ነው።
ኧረ እባክህን ዝም በል እንዴ! ዝም ብለው ነው ይለኛል እንዴ? የአንተ ጸባይ መቼ ነው የሚሻሻለው? እኔ ይኸውልህ በአንተ በኩል የሚመጣ ስሞታ መስማት በጣም ነው የሰለቸኝ። እንዴ አለቃህም ደግሞ ስራውን በአግባቡ አይሰራም እያለ ነው።
ከዚህ በላይ እንዴት ልስራ እንዴ? በአግባቡ እየሰራው አይደል እንዴ? እንዴ እሱ ደግሞ ምን አይነት ወረኛ ነው? ኧረ በስመ አብ።
እሺ ሐሙስ ዕለት ለምንድን ነው ያልገባው?
ጉንፋን አሞኝ ነዋ። ጉንፋን አሞኝ ልስራ? እዛ ሰራተኞቹ ይበከሉ፣ ለዛ ብዬ ነው እንጂ እኔ ስራ ሞራሉ አለኝ፣ ማንም ያውቃል።
እሺ ቅዳሜስ?
አገረሻ ጉንፋን ነው ያገረሻል፣ የታወቀ ነው።
ናቲ እየቀለድኩኝ አይደለም እንዴ። እስከ መቼ ነው ህፃን የምትሆነው አንተ? በዚህ ላይ ደግሞ ለእናትና ለአባታችን የገባነውን ቃልም አስብ። ስራህን በአግባቡ ትሰራለህ። በቃ
እሺ በቃ ስለዚህ ጉዳይ አናውራ በቃ።
እንደዚህ ሲመጡብህማ አዎ።
እንዴት ነሽ? ሰላም ነው? ደህና ነሽ?
አለሁልህ። ካሌብ እኮ አወራኝ። Text ስጽፍለት መለሰልኝ። ከዚህ በኋላም እንደሚያወራኝ ቃል ገባልኝ።
ኧረ እባክሽ ካወራሽ እንኳን ምንም አይደል። እንኳን ደስ አለሽ።
ይህ ሁሉ የሆነው በአንተ ምክንያት ነው ኪራዬ። በጣም ነው የማመሰግነው።
ወንድምየው ወንድምየው፣ እንዴት ነው አንተ? አቤት ማታ ያየሁት ፊልም፣ አቤት ማታ ያየሁት ፊልምክ፣ አቤት ትወና፣ አቤት ታሪክ፣ አቤት አቀራረጽ። እኔ የምልህ ለምን ግን ሆሊውድ አትገባም? ሁሌም የማስበው ሀሳብ እኮ ነው፣ ይቆጨኛል።
ተው እንጂ። አሁን ምንድን ነው የፈለግከው? በቀጥታ ተናገር።
እንግዲህ መቼም ከጠየቅከኝ አይቀር እንደው ትንሽ ብር ፈልጌ ነበር ለደሞዝ የምመልስልህ።
መጀመሪያውንስ መቼ አጣሁክ? በላውን ዘርበልኝ። የለኝም።
እንዴ አንድ ላይ የምሰጥህ እኮ ነው።
የለኝም አልኩ።
ለደሞዝ የባለፈውንም አንድ ላይ አድርጌ።
በልበልታ ኧረ እባክህ መች ሰጥቼ መልሰህ የምታውቀውን ነው ከባለፈው ጋር ከባለፈው ጋር የምትለው?
ይውለድና መልሳለሁ ብዬ እኮ ነው።
በልበል አሁን ዘርበል። የለኝም።
አንድ ላይ መልሰው።
የለኝም፣ ሂድ አልኩህ እኮ።
ተው ግን።
የለኝም፣ ሂድ እንዴ። ምን አባቱ ነው የሚሻለው? ናቲ፣ ናቲ፣ ደግሞ እናገኘው ብለህ መጠጥ ቤት ለመጠጥ ቤት እደር አሉ።
እንዴት እንደዚህ ነው የምታስበኝ ማለት ነው? እኔ መጠጥ ቤት?
ኧረ
በጣም አዝናለሁ። በጣም ልቤን ሰብረከዋል።
በጣም።
ብሩን ግን ይዘዋለሁ። መጠጥ ቤት።
ኧረ በእናትህ ሂድ።
እኔ የምልሽ ካሌብ ስላወራኝ በጣም ነው ደስ ያለኝ። ግን እንዴት ሊያወራኝ ቻለ?
ለማንኛውም ብዙ አትደሳሰች። ስለ አርቲስቶች የሚነገረው ነገር ደስ አይልም። ይሄኔ መጠጥ ቤት ነው የሚያድርልሽ።
መጠጥ ቤት በፍጹም አያደርገውም።
በቃ ይሄ ልጅ ለየለት ማለት ነው። ለነገሩ እሱ ምን አጠፋ? እኔ ነኝ ጥፋተኛው። ቆይ ከዚህ በኋላ ምን እንደማደርገው እኔ ነኝ የማውቀው።
ክለብ በዚህ ሰዓት እንዴት? አይ ጥሩ አይሆንም በዚህ ሰዓት ማለት።
የት አምሽተህ ነው?
ጂም ቤት። ማን ነው ጂም ቤት? ስፖርት እየወጣሁ እኮ ነው። ስቴዲየም አንዳንድ ነገር።
የት ጽሁፍ ቆንጆ አድርጌ ካልሰራው እረፍት ማገኝም አይመስለኝም።
ጥሩ እኮ ነው ካሌብ፣ ብዙም እንዳትዳፈር፣ ያለው ነገር ያስፈራል።
ለምንድን ነው የምፈራው? ምን ውሸት ነገር አልጻፍኩኝ። በዚህ ላይ ደግሞ በፍጹም ውሸት አልጽፍም። ስለዚህ ምንም የሚያስፈራኝ ነገር የለም።
ያው አለ አይደል፣ እውነትን አይቶ እንዳላየ ማለፍ ያስፈልጋል።
ለምን?
ለምን ወር ሲባል ነው።
ለውሸት ብዬ ከምኖር የእውነት ተናግሬ ብሞት እመርጣለሁ። እሱን ተወው። ለማንኛውም እንዴት ነው አንተ ግን ይሄ ትምህርትህና ፊልሙ አይጋጭብህም?
አረ በፍጹም፣ ያው እያስተካከልኩ ነው የምሰራው።
አይ እንደዛ አሪፍ ነው። አገሬ ጠላቶችሽ ይጥፉ።
እንግዲህ ወዳጄ ለአለቃ ያለኝን ሀሳብ ሁሉ ንገረው። እኛ ስራውን የምንሰራው በከፍተኛ ጥንቃቄ ነው። እሱም ክፍያውን ቶሎ እንዲያዘጋጅ አድርግ።
እሺ፣ ሁሉንም ነግረዋለሁ።
ሌላው እኔ ሙሉጌታ ነኝ። ምንም አይነት ስህተት አልፈልግም። ስህተት ሊያስከፍል የሚችለውን ዋጋ እንደሚያውቅም ንገረው።
እሺ አለቃ።
በቃ ሂድ። ቀበሮ።
አቤት ጋሼ።
እንግዲህ አነፍንፍ።
እሺ ጋሼ።
ዛሬ ቅዳሜ ነው አቲ፣ ክለብ አንገባም ፏ አንልም?
አይ እኔ የትም አልሄድም። ሱስ አቆምኩ እኮ አልሰማህም እንዴ?
ማ አንተ ናቲ?
አዎ እኔ። ምን ነው ምን ለማለት ፈልገህ ነው?
አንተ እኮ ስራ ነው ያቆምኩ። እንዴ ተምታቱብህ እንዴ?
ስራውንማ ተወው እባክህ። ተባረርኩ እኮ ደግሞ።
እንዴ ደግሞ ምን አደረግ?
ቀርቼ ነዋ። መቼ ሄጄ አውቃለሁ። መረራቸው መሰለኝ እባክህ።
ኧረ አንተ ትለያለህ እንዴ። ለማንኛውም ናቲ ዛሬ ፈታ እንላለን። እሺ።
ኧረ እባክህ ወደዛ። ሲጀመር እኔ አንተ የሰው ኪስ አጥበህ የምታመጣውን ብር አልፈልግም። ሲቀጥል ደግሞ መጠጥና ስፖርት አብሮ አይሄድም። ከስፖርት ጋር ይጋጭብኛል። ገባሽ?
ደግሞ የምን ስፖርት ነው?
አንተ ደግሞ ተወኝ እባክህ። ባለፈው bro ማታ ስገባ ይዞኝ እንዴት ከፍ ዝቅ እንዳደረገኝ እኔ ነኝ የማውቀው።
እና ምንድን ነው የምታካብደው? ዛሬም ሳይ ትገባለህ ናቲ።
ከዚህ በኋላ እኔ ሱስ ምናምን ቦታ ላይ አልሄድም። ሲጀመር አንተ ስላልሰማ ነው እንጂ እኔ ቆየሁ እኮ።
በቃ ካልክ ምንም ማድረግ አልችልም። እኔ እንዲህ
ንኪው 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 በቃ።
ይመችሽ። ይመችሽ brother። ፈታ በይ።
ስማ ግን ከቻልሽ አንቺም ተለወጪ። እሺ?
Hello ወዳጄ፣ ስራውን በሚገባ አጠናቀናል። የክፍያውን ነገር ደግሞ አንተ በደንብ አዘጋጅ። ሌላው የምነግርህ ነገር ልጅቷን ካስወገድናት በኋላ በካሜራ ተቀርጿል። የእኔ ታማኝ ሰው አሁን ፍላሹን ይዞልህ ይመጣል። ያሳይህና እዛው አንተ ባለህበት ይሰባበር። ያው ለመተማመን ያህል ነው። አዎ አውቃለሁ። እሺ እሺ፣ ቻው። ስማ፣ ፍላሹን ወስደህ ትሰጠዋለህ። ካሳየው በኋላ እዛው ሰባብረህ አቃጥለው። አንድ ስህተት እንዳይሰራ። ስህተት ተሰራ ማለት የኔም ሆነ የእናንተ ህይወት አደጋ ላይ ነው ማለት ነው። ለስህተት ምህረት የለኝም። ቅጣቱንም ታውቀዋለህ።
እሺ አለቃ።
ዳደ ቀጥል።
አንተ ምን ሆነህ ነው? ቆይ ያማል እንዴ?
ምንድን ነው?
ጭራሽ ሄደህ ትጣላለህ እንዴ ከሰው ጋር? ልታስጨርሰን ነው? ያማል። ምን ሆነህ ነው?
አንተ ደግሞ ምንድን ነው የምታካብደው?
እኔ ሁለተኛ አልመጣም። በቃ አንተ እንደዚህ የምትሆን ከሆነ። ምንድን ነው? ሰርቀው ባልሆነ እንዴ? አንተ ያማል እንዴ? ሌላ ጣጣ ውስጥ ልከተል ነው እንዴ? ና በል እንሂድ ነው። ናውጣ ና ና ና።
ምንድን ነው የምታወራው?
በጣም ይቅርታ አለቃ፣ አሁኑን አስተካክለዋለሁ።
እነማን ናቸው?
መልካቸውን አይቻቸዋለሁ።
ስማ አንተ ድንጋይ ራስ፣ አሁኑኑ ከመንጋቱ በፊት ፍላሹን ይዘና እነሱንም ይዘህልኝና በገዛ እጄ ነው አንቄ የምገላቸው። ያ ባይሆን ግን ገድዬ ሬሳ ለጅብ ነው የምሰጠው። ገባህ? ዳይ ምን አፍጣችሁ ታኛላችሁ?
ጋሼ ተረጋጋ።
አርፈህ ጠጣ።
እንዴ ናቲ፣ ናቲ፣
አቤት። ምንድን ነው?
ናቲ፣
ምን ነው?
ምንድን ነው?
ምንድን ነው? እኔ ምን አውቃለሁ?
እኔ ምን አውቃለሁ? ይህን ፍላሽ ይዘህ የመጣው አንተ ነህ አይደል? ከየት ነው የመጣኸው?
ትናንት ማታ ነው ጓደኛዬ ከሰው ላይ የተቀበለው።
ወይኔ ወይኔ! ቆይ ስልኬ የት አለ? ስልኬ የት አለ? ወይ
ካሌብ
ይመስለኛል እዚሁ አካባቢ እናገኛቸዋለን።
አዎ በቃ ፈለግ ፈለግ እናደርጋቸው።
ይቅርታ ተሳስቼ ነው።
አንተ ይሄ ነገር በጣም ጨንቆኛል እባክህ። እሺ ምንድን ነው የምናደርገው? ሰዎቹ ፊታችንን አይተውታል። ለዚህ ሁሉ ነገር ደግሞ የዳረከኝ አንተ ነህ። ተው እያልኩ ሰው የሚልህን ምንም አትሰማም። በቃ
ወይ በቃ መልስላችኋ።
ምን ብለን ነው ከዚህ በኋላ የምንመልስላቸው? እኛን ወደ አፈር ይመልሱናል እንጂ ትቀልዳለህ እንዴ? በዛ ላይ ደግሞ ካሌብ አይቶታል። እሱ አንድ ነገር ከያዘ ያዘ ነው፣ አይለቅም። ምንም መፍትሄ የሌለው ጉዳይ ነው።
እሺ ምን ይሻለናል?
እንዴ እኔ ምን አውቃለሁ? ይሄ እኮ ምንም መፍትሄ የሌለው ነገር ነው። ከዚህ ቦታ መሄድ ነው። ሌላ ምንም ነገር የለም።
የመጨረሻ ቃል አለ?
ጋሼ አንድ ቀን ብቻ ይስጡኝ። ፍላሹንም ልጆቹንም የገቡበት ገብቼ ነው የማመጣው።
አንተ ደነስ፣ አንድ ቀን በእኔ ህይወት ላይ ምን ሊፈጥር እንደሚችል ታውቃለህ? በአንተ ዝርክርክነት ነው የማንም ዱርዬና ሌባ የኔን ህይወት ሊያበላሽ የደረሰው። በአንድ ቀን ውስጥ ፍላሹንም ልጆቹንም ይዘህ ባትመጣ ሬሳህን ነው የማቃጥለው።
እሺ ጋሼ።
ቀበሮ።
አቤት ጋሽ።
እነዚህ ውሾች ፍላሹን ሊያዩት ይችላሉ። ምናልባት ካዩትም ፖሊስ ጣቢያ ይሄዳሉ። የፖሊሶቹን ጉዳይ እንደተለመደው
አስብ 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 ካሌብ አስብ። የሆነ ነገር ማድረግ አለብህ። እነዚህ እርኩሶች የእጃቸውን ማግኘት አለባቸው። አስብ አስብ። ምንም አይነት ስህተት መስራት የለብህም።
ምን አይነት ጣጣ!
Hello ኢንስፔክተር፣ ካሌብ ነኝ። አንድ ነገር ላማክር ፈልጌ ነበር። አይ በጣም አስቸኳይ ነው። እሺ። ይኸውልህ ሁሉም ነገር ፍላሹ ላይ አለ። እነዚህ ሰዎች የንጹሐንን ደም እያፈሰሱ ነው።
ይኸውልህ የያዝከው መረጃ በጣም ወሳኝ ነው። ወዲያው በቁጥጥር ስር እንድናውላቸው ያደርገናል። አንተ ብቻ ፍላሹን ይዘህልኝ ና።
ምንም ችግር የለም። አሁን ይዤልህ እመጣለሁ። የእውነት ኢንስፔክተር፣ ብዙ ነገር ነው ያቀለልክልኝ።
ምንም ችግር የለውም። ብቻ ጉዳዩ በሚስጥር ያዘው፣ ለማንም እንዳትናገር።
እሺ በቃ ልሂድ እኔ። ፍላሹን ይዤ እመጣለሁ።
ሄሎ ሄሎ፣ አቶ ሙሉጌታ።
Hello ኢንስፔክተር፣ እየመጣህ ነው? በቃ እኔም እየደረስኩ ነው። እሺ እሺ።
እሺ ካሌብ፣ እመጣለሁ ስትለኝ አላመንኩም ነበረ።
እመጣለሁ።
ቁጭ በላ።
እሺ።
እንደዚህ ያገኛለሁ ብዬ አልጠበቅኩም ነበረ።
እኔ የምልሽ እዚህ አካባቢ ብዙም አይመችም፣ ቦታ ብንቀይርስ?
ምን ነው ሰው ምናምን እንዳያይህ ነው?
አዎ እንደዛ ነው።
እኮ የት እንሂድ? የፈለግከው ቦታ ንገረኝ።
ብቻ የሆነ ሰው የማይኖርበት ቦታ ቢሆን ጥሩ ነው።
ወይ ካልደበረህ እቤት እንሂድ። ማለቴ ካልደበረ ነው።
Hello hello፣ አቶ ሙሉጌታ። አዎ አሳመኘው ነበረ። እኔ እንጃ እንዴት እንደተጠራጠረ አላውቅም። አሳመኘው በቃ እጄ ገብቶ እኮ ነው ለጥቂት ሊይዘው ሲል ያመለጠኝ። የትም አይሄድም። እንዴት እንደማስገባው በእጄ ነው ያውቃለሁ። እሺ አቶ ሙሉጌታ፣ እሺ እሺ እሺ።
እንዴ ምንድን ነው? አንዳንዶቹ ፎቶዎች እኮ እኔም ጋር ራሱ የሉም።
ምን ይሄ ብቻ በጣም ብዙ ነው ያለኝ።
በጣም ይገርማል።
ግን አንድም ቀን ይፈጠራል ብዬ አስቤ አላቅም ነበር። ማለቴ አንተ መጥተህ ታያቸዋለህ ብዬ አስቤ አላቅም ነበር።
ሁሉም ነገር ከልብ ሲሆን ደስ ይላል። አውቀሽ ከለጠፍሽው ውሸት ነው የሚመስለው። ስለዚህ አድናቂና ትክክለኛ ወዳጅ ነሽ ማለት ነው።
እና ምን ላምጣልህ? ውሃ፣ ምግብ?
ተረጋጊ። እንደዚህ መጨነቅ የለብሽም። በጣም ገርሞኛል። ባይሆን ስልክሽን ታውሽኛለሽ? የኔን አሁን መክፈት ስላልፈለግኩ። ይገርም። እንዴ ይህን ስልክ ታውቂዋለሽ እንዴ?
አዎ፣ በዚህ አይደለ እንዴ የምናወራው ከአንተ ጋር።
የተረገመ ልጅ። ቆይ ከመጀመሩ ነው?
ከባለፈው ጀምሮ አውርተን እኮ ነው የተገናኘ ነው።
አሁን ሁሉም ነገር ገባኝ። እሺ፣ ከዚህ በኋላ ግን በዚህ ስልክ እንዳትደውይ እሺ? አታገኘኝም።
እሺ፣ መጣሁ።
እሺ።
ሳሪ፣ hello ሳሪ።
ኧረ ሳሪ አባይ ጥፋ። ቆይ እኔ እናንተ ስመጣ እንነጋገራለን። ስማ፣ እነዛ ሰዎች እየተከታተሉኝ ነው። ብቻ አሁን በስልክ ያወራት ሳራ ጋር ነኝ ያለሁት። ስለዚህ አንተ የትም አትንቀልቀል፣ ከቤት እንዳትወጣ እሺ። እኔ ስፈልግ እደውልልሃለሁ። በቃ።
እንዴ hello ካሌብ፣ hello።
ምንድን ነው? ምን ሆነ ነው?
ካሌብ ነው። እነዛ ሰዎች እየተከታተሉኝ ነው ነው የሚለው። ደግሞ እኮ ባለፈው እኔ በሱ ስም ማወራት ልጅ ነበረች። ቤት በኩል እንዳገኛት አላውቅም። እሷ ቤት ነኝ ነው የሚለው።
ስለ ጉዳዩ ነግሮኝ ነበረ። ሰውየው አቶ ሙሉጌታ ይባላል። እጃቸው በጣም ረጅም ነው። አንተም ራስህን ብትጠብቅ ነው የሚሻለው።
ለነገሩ ይህንንም ቢሆን አንተ ነው የነገርከኝ። እሱማ አልነገረኝም ነበር። ለማንኛውም ነገሩ እስኪረጋጋ ድረስ እሷ ጋር ይቀመጥ። እድሜ ለእኔ በል። ምን የመሰለች ልጅ አስተዋወቅኩት። ቆይ ቆይ ፎቶ አላሳይ ያት።
እንዴ እቺ ነች እንዴ?
አዎ። ምን ነው?
እና አሁን እሱ እሷ ቤት ነው ያለው?
አዎ። ምን ነው ታውቃታለህ እንዴ?
የሚበላ ነገር ላምጣልህ?
እባክሽን እንደዚህ ብዙ አትጨናነቂ እሺ።
እሞክራለሁ። የሚበላ ነገር ይዤ ልምጣ። አባዬ መተሃል እንዴ?
ቆየሁ እኮ የኔ ልጅ። ዛሬ ደግሞ ክፍልሽ ብቻሽን ነው እንዴ ምሳ የምትበይው?
አዎ አባዬ፣ ፈተና ስለደረሰ እየበላሁ ላጥና ብዬ ነው። ደግሞ ማንም እንዳይረብሽ።
ጎበዝ የኔ አንበሳ ልጅ፣ አንብቢልኝ። በኋላ ስሄድ የምትፈልጊው ነገር ካለ ጠይቅሻለሁ።
እሺ አባዬ፣ እወዳለሁ።
እኔም እወድሻለሁ የኔ ልጅ።
መጀመሪያ አንተ
ወንድሜ ላስበላሁት።
ይኸውልህ ለምን መጀመሪያ አንተ አትረጋጋም?
ስልኩ እኮ ዝግ ነው። እሷ ደግሞ ስልክ አታነሳም።
ይኸውልህ መጀመሪያ እኔ እናንተ ተረጋግተን ማሰብ ይኖርብናል። ያለበለዚያ ልጁ ሟች ነው። ልጆቹን ደግሞ እኔ ጠንቅቄ ነው የማውቃቸው።
ወይ text ላክላት እንዴ?
Text ብልክላት እኮ ቀድሞ እሷ ጋር ነው የሚገባው። ይኸውልህ መጀመሪያ እኔ እናንተ ተረጋግተን እናስብበት።
እሺ ምንድን ነው መፍትሄው? መፍትሄ የለውም እንዴ ነገሩ?
ይኸውልህ መጀመሪያ አንተ ትደበቃለህ፣ እኔ ፖሊስ ጣቢያ ሄጄ አወራቸዋለሁ። ከዛ የሆነ ነገር እናደርጋለን። በቃ።
መጽሐፍ ማንበብ ትወዳለህ?
አዎ እወዳለሁ።
እንደዛ ከሆነ ይህን መጽሐፍ በእኔ ግብዣ አንብበው።
ኦ okay፣ በጣም አመሰግናለሁ።
አፍቅረህ ታውቃለህ?
ግጥም አድርጌ ነው።
ማናት? ማለቴ ማንን?
ሀገሬን።
እንዴ ይገርማል።
አይገርምም? ሁላችንም ኪሳችንን ሆዳችንን እየወደድን ነው ሀገራችንን ያሳዘንናት። ሀገር ማለት እኮ መሬት አይደለም። ሀገር ማለት ሰው ነው። ከአንድነታችን ይልቅ ግላዊነታችንን እየወደድን የኔነታችንን ብቻ እየጠበቅን ነው ለጠላትን በር እየከፈትን ያለ ነው። አስተውለሽ ከሆነ ስጋ ቤት በር ላይ ውሻ አይጠፋም። ከዛች ቦታ ንቅንቅ አይልም። ስጋ ቤቱን ስትዘጊው ነው የሚሄደው። ሀገራችንም ልክ እንደዛ ስጋ ቤት ናት። መጠላላት፣ ግለኝነት፣ እኔነት የሚባሉ ነገሮች ለጠላት በር ይከፍታሉ። ስለዚህ ከዛ ቦታ ጠላትን ለማባረር ስጋ ቤቱን መዝጋት።
እንዴት?
በመዋደድ፣ በመፋቀር፣ አንድ በመሆን፣ በመከባበር ለጠላት በሩን መዝጋት። ከዛ በኋላ ጠላት ተስፋ ቆርጦ ከበራችን ይሄዳል። አንድ ጥያቄ ልጠይቅሽ እስቲ። የአድዋ ጦርነት በዚህ ዘመን ሆኖ ቢሆን ኖሮ ምን የሚፈጠር ይመስልሻል?
ካሌብ፣ ልብስ ልቀይር?
ኦ እሺ።
አረ አይንህን መያዝ አይጠበቅብህም። ሌላ ክፍል ሄጄ እቀይራለሁ።
እናንተ ሰዎች እነዛን ሰዎች እስካሁን አላዛችኋቸውም እንዴ? የማልፈልገውን እርምጃ እንድወስድ እያስገደዳችሁኝ ነው። ሳራ የምትፈልጊውን ነገር ንገሪኝ ብያት አልነበረም እንዴ? ይሄ ጥናት አስጨንቋታል ማለት ነው።
አባቢ።
እዚህ ነሽ እንዴ? እኔ እኮ ውስጥ እያጠናሽ መስሎኛል።
አይ አሁን ውሃ ልጠጣ ወጥቼ ነው።
ነው ጥሩ። የምትፈልጊው ነገር ካለ ንገሪኛ፣ ሳልሄድ ላምጣልሽ።
ምን እፈልጋለሁ? ምንም አልፈልግም።
ጥሩ በርቺ። እንግዲህ ደውዪልኝ።
አንሺው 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 አንሺው። Hello፣ ስማኝ፣ ይኸውልህ አሁን የሆነ ያበደ idea መጥቶልኛል። የት ነው ያለኸው? መጥቼ እኮ መጥቼ እናወራለን። የት ነው ያለኸው? እሺ መጣሁ መጣሁ። አዎ አዎ መጣሁ። አሁን መጣሁ መጣሁ።
ሰላም፣ እንዴት ነህ?
ሰላም ነው።
አለን አለን። አቶ ሙሉጌታ ይኖራሉ እንዴ?
ለጊዜው የሉ።
Okay። ለአስቸኳይ ጉዳይ ፈልጌያቸው ነበረ።
አውቄያለሁ። አይ ለጊዜው ስላሌሉ መግባት ደግሞ አይቻልም ወደ ግቢ።
ፋይል ከጋሽ ጥላሁን አድረስ ተብዬ ላደርስ ነበር የመጣሁት።
ለእኔ ሰተኝ እኔ መቀበል አልችልም።
እንደሱም አይሆንም። የ private ጉዳይ ነው እና እኔ መፈረም ያለበት ነገር ስለሆነ አረፍ ብዬ ልጠብቃቸው እንዴ?
ናግባሽ።
አንተ ደግሞ እንደምንም ከገባ አይቀር ቢያንስ ለካሌብ እንኳን ነግረው አትወጣም?
ወይ ይዞ መውጣት። አንተ ቀልድ ነው ያዝከው አባቴ። አንተ ጋርዱን እኮ ስላላየው ነው እንዲህ የምትናገረው። አንተ ከፍ ዝቅ እኮ ነው ያደረገኝ። ብቻ ደስ ያለኝ ቁልፉን ይዤ በመውጣቴ በጣም ደስ ብሎኛል።
ይኸውልህ አሁን ይሄ በጣም ቆንጆ ነገር ነው። ቁልፉ አለ። ፖሊሶቹን ይዘን ሄደን በሩን ከፍተን መግባት ነው። ገባ አይደል? ከዛ በኋላ የመጣው ይመጣል። በፍጹም መዘግየት የለብንም። ገባ አይደል? በቃ
ሽንቴን መሽናት ፈልጌ ነበር።
እሺ ቆይ መጀመሪያ ሰው እንዳለና እንደሌለ ላጣራልህ።
የለም አለ።
አዎ አዎ፣ ያልናቸው ሰዎች ሁሉ ይመጣሉ። ሰሞኑን እኮ ትንሽ ችግር ላይ ሆኜ። እናንተ ልጆች እስቲ ቀስ በሉ። እሺ ችግር የለም። ቻው።
ምንድን ነው ካሌብ?
አቶ ሙሉጌታ አባትሽ ናቸው እንዴ?
እንዴ አዎ አባቴ ነው።
ወይኔ ካሌብ፣
ምን አዲስ ነገር አለ?
አዲስ ነገር ምንም የለም።
እኔ የዚህ ልጅ ጉዳይ ምንም እያማረኝ አይደለም። አንድ ነገር ተከሰተ ማለት እኮ የኔ ህይወት ብቻ አይደለም የሚበላሸው፣ ያንተም ጭምር ነው። ችላ እያልከው ነው። ተከታተለው።
እሺ አለቃ፣ በደንብ እከታተላለሁ።
ቆይ ምን ሆነ ነው?
ወይኔ
አባቴን የት ነው የምታውቀው ካሌብ?
ወይኔ
ንገረኝ እንጂ አባቴ ምን ሆኖ ነው ካሌብ? ንገረኝ ካሌብ።
ልጄ
እንዴ ምንድን ነው የሚያስጮህሽ? ቀስ
Daddy እባክህ ክፈትልኝ። ቆይ ምን ልታደርገው ነው? እባክህ ክፈትልኝ Daddy እባክህ።
እሺ ጀግናው፣ ልክ እንደምትሰራው ፊልም የማትሞት መስሎ ነበር ይህን ያስተዳፈረኝ የነበረው። ስማ፣ ይሄ ፊልም አይደለም፣ እውነተኛ ህይወት ነው። በእውነተኛ ህይወት ደግሞ እንደውም ቅድሚያ የሚሞተው አክተሩ ነው።
አሁን አንተ እውነት የሴት ልጅ አባት ነህ? ዝም በል።
እሱን አንተ አትነግረኝም። አሁን በህይወት ለመኖር ሁለት፣ አንደኛው ፍላሹን አምጣ፣ ሁለተኛው ደግሞ ልጅቷ የሞተችው ራሷን አጥፍታ እንደሆነና አንተም በአይን በብረቱ እንዳየ ልታስጥላትም እንዳልቻልክ እያለቀስክ ቪዲዮ ትቀረጻለህ። በዛም አትስማማ ከሆነ ጭንቅላትህን እበትነዋለሁ። ከተስማማ ግን ድጋሚ አፍን እንደማትከፍት ቃል አስገብቼ እለቅሃለሁ።
መቼም አላረገውም። እኔ ልትገለኝ ትችላለህ፣ ፍላሹን ግን አታገኘውም። ለሰራኸው ስራ የእጅህን ታገኛለህ። የዛኔ ፍትህ ያጣች ነፍስ ታርፋለች።
Hello ሳራ፣ ናቲ ነኝ የካሌብ ወንድም። ካሌብ አብሮሽ አለ እንዴ? ምን? ወዴት ነው የወሰዷቸው?
ምንድን ነው?
አግኝቷቸዋል።
በቃ ፖሊሶቹ እየመጡ ስለሆነ ፈጥነን እንሂድ።
ስማ ጎረምሳው፣ ይሄ ሚስጥር አንዴ ወጣ ማለት በእኔ ህይወት ላይ ሊደርስ የሚችለውን አደጋ አውቃለሁ። በጣም አዝናለሁ። ምንም ልረዳህ አልችልም። አስገባና ጨርሰው።
እጅ ወደ ላይ። አቶ ሙሉጌታ ነፍስ በማጥፋት ወንጀል ተጠርጥረው በቁጥጥር ስር ውለዋል።
ደረሳችሁልኝ።
እኔ የምልህ አንሶላ ተገፈፋችሁ እንዴ?
አንተ ደነስ፣ እንዴ ምን አይነት ሰው ነው በእናትህ?
አባዬስ?
ስለ አባትሽ እየሄድን እነግርሻለሁ። አንዳንዴ በህይወት መንገድ ያሰብነው ሳይሆን ያልጠበቅነው ይሆናል። ይነጋል ስንል ይጨልማል፣ ጨልሟል ስንል ይነጋል። ለጨለማውም ለብርሃኑም ዝግጁ መሆን ይኖርብናል። ምክንያቱም በቃ ህይወት እንደዚህ ናት። አቶ ሙልጌታ በነፍስ ማጥፋት ወንጀል 28 ዓመት ተፈረደባቸው። ሁሉም እንደ ስራው የሚገባውን አገኘ። ህይወት ግን ያው ይቀጥላል።
ስንት ዓመት ብሎ የለፋበት ድርሰት በመሳካቱ በጣም ደስ ብሎኛል።
Thank you። እኔም በጣም ነው ደስ ያለኝ። ስንት ነገር የለፋሁበት፣ ስንት እውነቴ ሊገለጽ መሆኑን ሳስብ በጣም ነው ደስ ያለኝ።
አዎ፣ ግን ለሁለተኛው character ቆንጆ ተዋናይ መፈለግ ይኖርብናል።
እሱማ ግድ ነው። አንድ ቆንጆ ተዋናይ መፈለግ አለብን አይመስልም?
በደንብ እንጂ።
Excuse me?